My beautiful people፣ እንዴት ናችሁ? ሰላም ለእናንተ ይሁን። እንደገና በአዲስ ቪዲዮ ከረጅም ጊዜያት በኋላ ተመልሰን መጥተናል። ለረጅም ጊዜያት ቪዲዮ ስሰራ አልነበረም ታውቃላችሁ። ከ YouTube ም ጠፍቼ ምንም አዲስ ቪዲዮ አዲስ ነገር post ሳደርግ አልነበረም። ለምን እንደጠፋው፣ እንዴት እንደጠፋው፣ ምን እንደተፈጠረው በዛሬ ቪዲዮ ምንዳስስ ይሆናል። የዛሬ ቪዲዮአችን ብዙ ነገርን ይዳስሳል። ስለ ብዙ ነገር እናወራለን። ከነዚህ መካከል በ title ኡ ላይ እንዳነበባችሁትና thumbnail ኡ ላይ እንዳያችሁት እንዴት ወደዚህ ሀገር ወዳለሁበት ሀገር እንዴት እንደመጣው፣ ለምን እንደመጣው፣ process ኡ ምን እንደሚመስል እና ስንት ጊዜ እንደፈጀ እያንዳንዱን ነገር በዚህ ቪዲዮ ለመዳሰስ እሞክራለሁ። የቻልኩትን ሁሉ ልነግራችሁና ላሳውቃችሁ እፈልጋለሁ። ምን ላይ እንደነበርኩ፣ ምን እንዳሳለፍኩ፣ ስንት ውጣ ውረዶችን እንዳለፍኩ ምናምን በዚህ ቪዲዮ ለመዳሰስ እሞክራለሁ። ምክንያቱም ጊዜው ሳይሄድና ሳረሳው ብነግራችሁ ይሻላል። ምክንያቱም ጊዜው ከሄደና ከረፈደ በኋላ የሰው ነንና ነገሮችን እንረሳለን። የመርሳት ችግር አለብንና ሰው ስንሆን at the end ረስተነው ከዛ በኋላ ያሳለፍኩትን ሁሉ ረስቼ በቃ እንደ ቀላል ነገር ላወራው እችል ይሆናል ያኔና አሁን ግን ቪዲዮ ብሰራበትና ነገሩ ምን እንደሚመስል ብዳስሰው እና ከሁኔታው ምኑ ምናምን ሳይጠፋ ሁሉ ነገር ባስቀምጠው በጣም ጸዴ ይሆናል እና እንደዛ ለማድረግ እሞክራለሁ። ከየት እንደምጀምር አላውቅም፣ ግን እንደዚህ እንጀምራለን። ይህም process የሞከርኩት ጓደኛዬ ነው ያስሞከረኝ እና እንዴት ነው ወደ ራሽያ መምጣት ትፈልጋለህ ወይ የሚል ሀሳብ ተነሳና ሞስኮ መምጣት ትፈልጋለህ አለኝ። Okay, why not አልኩት። ምክንያቱም ታውቃላችሁ ኢትዮጵያ ስንኖር ከሀገር የመውጣት ፍላጎታችን በጣም ጣራ ነው። ከሀገር መውጣት እንፈልጋለን። የሁላችንም ፍላጎት ከሀገር መውጣት ነው እና ይሄ እድል ሲመጣና መሞከር ትፈልጋለህ ወይ ሲለኝ ምንም አይኔ ላሽ አልፈለግኩም። ገብታችኋል? ይህን እድል መጠቀም አለብኝ ብዬ ነው ያሰብኩትና ሀሳቡ ልክ እንደመጣ እና እሱ እንደነገረኝ ከዛን እሺ ነበር ያልኩት። ከዛ በኋላ process ማድረግ ጀመርን። ድምፁ የሚረብሻችሁ ከሆነ አላውቅም። የኋላው ሌላ ጊዜ አይኖረኝም፣ ትርፍ ሰዓት ኖሮኝ ቪዲዮ መስራት አልችልም እና እቺ ባለችኝ ሰዓት አሁን ብሰራ ይሻላል። ምንም የሚረብሽም ድምፅ ቢኖር፣ ጀለስም የተንቀሳቀሰ ቢሆን፣ ድምፅም ቢያሰማ ምናምን ቻሉት፣ ምንም ልለው አልችልም አሁን ላይ። እና ይሄ እድል ሲመጣና ጓደኛዬ እንደዛ ብሎ ሲነግረኝ ምንም ነገር ላቅማማ አልፈለግኩም። ይሄን ነገር መሞከር አለብኝ አልኩኝ። ከዛን እንደ ቀልድ ነው የተጀመረው። ይሄን ላክ አለኝ፣ document ኦቼን አስላከኝ። Document ኦቼን ላኩኝ። ሁሉንም ነገር የሚጠይቀውን ጥያቄ፣ እዛ ላይ የሚሞሉትን ቅጾች ሁሉ እሱን የሞላው ጓደኛዬ ናቲ ይባላል እና እሱ ነበር ይህን ነገሮች ሁሉ ያደረገው። ከዛን ሞላቸው፣ እናወራለን፣ እንዲህ አርግ እንደዛ አርግ ምናምን ይለኛል። ከዛን first stage ታለፈ ማለት ነው። First stage የነበረው በቃ almost ስለ እኔ ምናምን የሚጠቅስ ራሴን የምገልጽበት ነበር እና ከዛ እነሱ ነገር ተደረገ፣ document ተላከ። ሁለተኛው stage ይመስለኛል። ሁለተኛው stage ላይ document translate መደረግ አለበት። ምክንያቱም certify መሆን አለበት። እዛ ኤምባሲ፣ የኢትዮጵያ የሚገኘው Russian embassy certify መሆን አለበት። ምክንያቱም document ኡ original ነው አይደለም የሚለውን እነሱ አጣርተው ምናምን መቀበል አለባቸው እና document ኦቼ ሁሉም ነገር እዛ ተጣራ። ምክንያቱም እዚህ የመጣሁት በትምህርት ነው። Okay፣ እዚህ ያለሁት በትምህርት ነው እና document ኦቼ እንዳለ እዛ ተጣሩ። ከዛ ማተም ማግኘት ነበረብኝ። መጀመሪያ translate መሆን አለበት። Translate ከሆነ በኋላ translate የሆነው ደግሞ እንደገና certified መሆን አለበት፣ authenticate መደረግ አለበት። Authenticate ም ተደረገ፣ certify ም ሆነ ማለት ነው። እየጠጣን ያስጠጣላ እና certified ሆነ document ኤ ምናምን። ከዛን እሱንም እንደገና እንትን አደረግንላ attach አደረግንላቸው። ከዛን የጤና ምርመራ ያስፈልግ ነበር። የጤና ምርመራ ደግሞ medical የምንሰጠው ኢትዮጵያ የምንኖር ከሆነ ባልቻ ሆስፒታል ነው። ምክንያቱም የራሽያ መንግስት የሚሰራው ከባልቻ ሆስፒታል ጋር ነው እና ባልቻ ሆስፒታል ሄደን እንትን medical መስጠት ነበረብን። ከዛን ባልቻ ሆስፒታል ሄደን medical ሰጠው። ከዛ medical ከሰጠው በኋላ የሚረብሸው ነገር አልቻልኩትም ትንሽ፣ ለዛ ነው ማቆም የነበረብኝ። አቁሜ እንደገና የተመለስኩት ለዛ ነው። ቪዲዮ የተቋረጠው ለዛ ነው። እሺ፣ ከዛ በኋላ ሄድን ባልቻ ሆስፒታል medical ሰጠው። Medical ኡንም እንደገና attach አደረግኩላቸው። Medical ኡም እንደገና attach ከሆነ በኋላ አሁን ሰከንድ ከዛ ቀጥሎ የነበሩት stage ኦች ምን ነበር? መጠበቅ ነበር። በቃ ከነሱ የሚጠበቀውን መልስ መጠበቅ ነበር። Already እኔ ረሳሁት ማለት ነው። Already ተውኩት። ከዛም ወደ ህይወቴ ተመለስኩ። ወደ ነገሮቼ፣ ወደ ስራዎቼ ምናምን ተመለስኩ። የምሰራቸውን ነገሮች ሁሉ ሰራ ነበር፣ እቀጥል ነበር እና በቃ ረስቼው እንደ ማንኛውም ኢትዮጵያዊ ስኖር ነበረ። መኖሬን ቀጠልኩ። ስራ ምናምን የምሞካክራቸው ነገሮች መሞካከር ላይ focus አረኩኝ።
እዛ ነበረ ውሎዬ ነገሬ በሙሉ። ከዛን at the end በየጊዜው ኢሜይል ይመጣ ጀመር። አሁንም ኢሜይል ይደረጋል፣ አሁንም ኢሜይል ይደረጋል፣ ኢሜይል ይደረጋል። Stage ኦች አሉት በነገራችን ላይ ና ወደ አራት አምስት የሚጠጉ stage ኦች፣ enrolled ሆናል፣ directed ሆናል፣ transferred ሆናል ምናምን እያሉ በተለያዩ ጊዜያት እንትኖች ይላኩልኝ ጀመር ማለት ነው። ከዛን finally almost ሰኔ አካባቢ ነው መሰለኝ አምና፣ ከአንድ ዓመት በኋላ ማለት ነው፣ apply አድርጌ ከአንድ ዓመት በኋላ ምን መጣ? Interview ትደረጋለህ ተብሎ ከኢትዮጵያ ከሚገኘው የሩሲያ ባህል ማዕከል ተደወለ መሰለኝ። ተደወለ እና በዚህ ሰዓት ኦንላይን መግባት አለብህ፣ Skype አውርድ፣ በ Skype ነው የምታወራቸው ተባልኩ። ከዛን ገባው፣ Skype ያወረድኩ ምናምን። እዚህ ጋር የተፈጠረ ነገር እነግራችኋለሁ። የሚያስገርም ነገር ተፈጥሯል። ከዛ Skype ያወረድኩ ገባው። በሰዓቱ ጥያቄዎች ነበሩ፣ አንድ ሁለት ጥያቄዎች። ስለ ራሽያ ምን ታውቃለህ? ራሽያን ለምን መረጥክ? እና እዚህ መማር የፈለክበት ጉዳይ ምን ነበር? እና በምን field ነው የምትማረው ተባልኩ። እኔ already አንድ ዓመት ሆኗል አይደለ guys? አንድ ዓመት ስለሆነ በጣም ብዙ ነገር ረስቻለሁ። በመሀል ብዙ ነገር ነው የተፈጠረው እና ከዛን ምን field ነው የምትማረው፣ በምንድን ነው apply ያደረከው ምናምን ስባል ረሳሁት ማለት ነው። ጓደኛዬን የሞላው ምናምን እንዳልኳችሁ እኔ ረስቼዋለሁ። And then ከዛ በኋላ ምን ምን ይፈጠራል? እንትኑን አጠፋሁት። WiFi ን data ዬን ምናምን disconnect አደረኩት ማለት ነው። WiFi ን data ዬን disconnect አደረኩት እና disconnect ካደረኩት በኋላ ጓደኛዬን ጠየኩት፣ ደውዬ ደውዬ ጠየኩት፣ ምን ነበር apply ያደረግነው ምናምን፣ apply ያደረግነው ምን ነበር አልኩት። ከዛ እነሱ አስታወሰኝ። Apply ያደረግነው international relation በሚል field ነው፣ subject ነው እና okay ብዬ ዘጋሁበትና እሱ ላይ የፈጠነ ገባው እንደገና። ያው ታውቃላችሁ ሀገራችን ኢትዮጵያ ሆናል በሚለው በ connection ተሳበበ ነገር እና እንደገና ገባው። እቺ ነገር እንደ ባለፈው እንደ UK ው ልጅ ችግር እንዳያመጣ እፈራለሁ ትላለህ ማለት ነው። ምንም አያመጣም። Actually ምንም ችግር የለም። And then ነገርኳቸው international relation እንደሆነ። ከዛ በኋላ scholarship ኡን award አደረጉኝ። ቪዛ ተሰጠኝ። ቪዛ መጣልኝ። ቪዛ ከመጣልኝ በኋላ የሚቀጥሉት process ኦችን አደረግኩ። ሄጄ ቪዛዬን ተቀበልኩ ከሩሲያ ኤምባሲ። ከዛ ወደዚህ መጣው ማለት ነው። So አሁን ትክክለኛው ሰዓት ደግሞ አሁን ነው። ቀጣይ ዓመት በ2025፣ 2025፣ 2026 መሰለኝ ወደ ራሽያ መምጣት የምትፈልጉ በሙሉ፣ ወደ ራሽያ መምጣት ፍላጎት ያላችሁ በሙሉ website ኡን በዚህ bio ስር ማስቀምጥላችሁ ይሆናል። ፍላጎት ካላችሁ መምጣት ትችላላችሁ። እዚህ መታችሁ ብዙ ነገሮችን መሞከር ትችላላችሁ። አንደኛ ምን ምን ነገሮች እንዳሉ ልንገራችሁ፣ አማራጩ ምን እንደሆነ። እዚህ መማር ትችላላችሁ፣ መታችሁ ማለት ነው። መማር ትችላላችሁ። እየተማራችሁ ከዛ በኋላ ትምህርት መቀጠል ከፈለጋችሁ በጣም ቀላል ነው እዚህ በትምህርት መቆየት። አሁን ለምሳሌ ብዙ ልጆች እንዴት ያደርጋሉ መሰላችሁ? የመጡት በ bachelor ነው። በ bachelor degree መጥተው 5 ዓመት 4 ዓመት ከቆዩ በኋላ ከፈለጉ ማስተርስ መቀጠል ይችላሉ በዛው field ኣቸው። ካልፈለጉ ደግሞ ሌላ bachelor መርጠው መማር ይችላሉ። እኔ የማውቃቸው ልጆች አሉ። አሁን church አካባቢ የማውቃቸው ልጆች አንዱ ልጅ መጀመሪያ የተማረበትን field ብዙ አልወደደውም። And then አሁን ሌላ bachelor እየተማረ ነው። ብዙዎቹ ደግሞ እንዴት ነው እያደረጉ ያሉት? መጀመሪያ bachelor ኣቸውን እዚህ ከሰሩ በኋላ ወይም ደግሞ ሀገር ቤት bachelor ኣቸውን ሰርተው ከመጡ በኋላ እዚህ መጥተው ማስተርሳቸውን፣ ከዛ ማስተርሳቸው ላይ ደግሞ PhD ምናምን ይማራሉ ማለት ነው። ብዙ PhD ተማሪዎችም አሉ። ስለዚህ እዚህ በትምህርት መጥታችሁ ረጅም ጊዜ መቆየት ትችላላችሁ። በጣም ረጅም ጊዜ like ለ10 ዓመት ምናምን እዚህ መኖር ትችላላችሁ በትምህርት ማለት ነው። Scholarship ኡን award እያደረጓችሁ አንዴ መምጣት ብቻ ነው ከእናንተ የሚጠበቀው። ሌላ ደግሞ ብዙ አማራጮች አሏችሁ። አንደኛ እዚህ መስራት ትችላላችሁ። ሰርታችሁ ገቢ ታገኛላችሁ። ግፋ ቢል ትንሽ ብር ታገኛላችሁ። ትንሽ ብር ስላችሁ ከዶላር አንጻር ብዙ ትልቅ ብርም ባይሆን እዚህ ፈታ ብላችሁ የምትኖሩበት፣ ዘና ብላችሁ የምትኖሩበት፣ አንድ የማትቸገሩበት አይነት ትንሽ ስራ ሰርታችሁ እንዳሻችሁ መኖር የምትችሉበት አጋጣሚ አለ እዚህ እና እንደዛ ማድረግ ትችላላችሁ። Plus ደግሞ ከሀገር መውጣትን የሚመስል ነገር የለም። Plus ብዙ አማራጮች አሉ። የምትኖሩት ሞስኮ፣ አሁን ለምሳሌ ሞስኮ፣ ሴንት ፒተርስበርግ ምናምን የምትመጡ ከሆነ፣ ሌሎች ከተሞች እኔ እንጃ አላቅም። ሁለቱ ከተሞች ግን በጣም ጸዴ ናቸው ለብዙ አማራጮች። ገብታችኋል። ወደዚህም ወደዛም ማለት ትችላላችሁ። ወደ ቀኝ ወደ ግራም ማማተር ትችላላችሁ። ወደ ቀኝ ወደ ግራ ከፒተርም ይሆን ከዚህ ከሞስኮ በጣም center ነው። Like ይሄ Asian part አይደለም። Like ስንማር አሁን የምንማረው ራሽያ ግማሽ Europe ግማሽ ኤዥያ ተብለን ነው እየተማርን ያለ ነው እና እውነትም ነው። እና እኛ ያለንበት ወደ Europe አቅጣጫ ወዳለው side ነው። ወደዚህ ደግሞ ወደ ኤዥያ አለ። ኤዥያ ልክ እንደጨረሳችሁ ደግሞ ግሪንላንድ ነው መሰለኝ፣ ግሪንላንድ ከዛ ካናዳ ምናምን አለ፣ ባህር አለ። ከባህር በኋላ እንደዛ ነው map ላይም እኔ እንደሰማሁትም እንደማውቀውም። እና so እዚህ link in the description አስቀምጥላችኋለሁ ወይም ደግሞ የ first comment ላይ አስቀምጥላችኋለሁ። ማስቀምጥላችሁ ምንድን ነው እንትኑ ነው website ኡን። እስከ January 15 apply ማድረግ ትችላላችሁ። ኮታው ካልሞላና ኮታ ውስጥ እናንተ ካላችሁ፣ እነሱ የሚፈልጓቸው requirement ኦች ካሟላችሁ እዚህ እኔ የምገኝበት ራሽያ ሞስኮ መምጣት ትችላላችሁ። ብዙ እድል አለ ወገኖች፣ ብዙ እድል ማለት ነው። እኔ አላቅም፣ በጣም ብዙ እድል አለ እዚህ መምጣት፣ especially ከሀገር መውጣት፣ ወደዚህ ወደ ምዕራባውያን ሀገር መታችሁ culture ኣቸውን ብታዩ፣ የ work ethics ኣቸውን ብታዩ፣ የሚሰሩበትን፣ በእውነት ነው የምላችሁ። ቀሌት የለም እዚህ፣ ብርድ ምናምን የለም። አሁን ዞሬ ባሳያችሁ ይኸው አሳያችኋለሁ። ቆይ ዞሬ። ግቢያችን በረዶ ነው፣ መንገዱ ያንሸራትታል አንዳንዴ ምናምን። ጠዋት ማታ ይጠረጋል መንገድ፣ ጠዋት ማታ ይጠረጋል። Plus ደግሞ እኔ በጣም ከገረሙኝ ነገሮች መካከል እዚህ ሀገር ላይ ሌላ ቪዲዮ ላይ የምዳስስ ይሆናል። በቃ work ethics ይከፋችኋል። በቃ work ethics በጣም work ethic ኣቸው በጣም ይከፋችኋል። በጣም ነው ደስ የሚለው። በጣም ታታሪ ሰራተኞች ናቸው ምናምን ነገር እና እንትናችሁ ይቀይራል፣ habit ኣችሁ ይቀይራል፣ ለስራ ያላችሁ አመለካከት ይቀይራል እና ብዙ ነገር የምታገኙበት ይሆናል። ስለዚህ እንዴት እንደምረዳችሁ አላቅም። መሞከር የምትፈልጉ ሰዎች ካላችሁ ደግሞ እንትኔን አስቀምጥላችኋለሁ። ጥያቄ የሆነባችሁ፣ in case ጥያቄ የሆነባችሁ ነገር ካለ በቻልኩት assist ላደርጋችሁ እሞክራለሁ። ከኔ የተሻለ የሚያውቁ ጓደኞቼም ስላሉ እነሱን ደግሞ assist እንዲያደርጓችሁ ለማድረግ እሞክራለሁ። ስለዚህ welcome እላችኋለሁ። ቪዲዮን like ማድረግ እንዳትረሱ፣ ቪዲዮን share ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ፣ ያልገባችሁ ነገር ካለ ጥያቄ ማስቀመጥ እንዳትረሱ። በጣም አመሰግናለሁ እስከዚህ ሰዓት እስከዚህ ጊዜ ቪዲዮን ስለተከታተላችሁ። ለብዙ ሰዎችም እንዲደርስ አድርጉልኝ። በጣም አመሰግናለሁ። My beautiful people, peace, love unto you. Bye.